አንዳንዴ የሰው ፍቅር ይስጥህ ተብለህ ስትመረቅ እግዚአብሔር ልክ እንዴት ሄዲ ማለት ነው። በቃ እናትና አባት ዘመድ ወገን የሰው ፍቅር ብለው የሰው ፍቅር ይስጥህ ብለው ከመረቁ አንተ እድለኛ ነህ። በቃ ከልባቸው ከመረቁ እድለኛ ነህ። የሰው ፍቅር ትላንት እኔ በቴዲ አፍሮ አየሁኝ።
ፈልገው ቴዲ አፍሮ በቃ ይለያል። ለምን እንደሆነ አላውቅም። ይሄ ሰውዬ እኔ ሰልችቶኝ አያውቅም። ሁሌ ዘፈኑን እሰማዋለሁ። በጣም ነው ዘፈኑን የምወዳቸው። የሰለቸኝ ዘፈን እስካሁን ድረስ የለም። እንከን ላገኝለት አልቻልኩም።
በስማም ቅናት ሊደፋኝ ነው፣ ሊደፋኝ ነው። በቃ ቅናት ሊደፋኝ ነው። ዱባይ ሄዳችሁ የቴዲ አፍሮን ኮንሰርት የታደማችሁ ሰዎች እንደናንተ የቀናውበት ሰው የለም።
ቴዲ ምን ያህል በቃ ከባድ ሰው መሆኑን የምታውቂው የጎዳና ልጅ ገጨ ተብሎ ወጥቶ ለጎዳና ተዳዳሪዎች ኮንሰርት አዘጋጀ።
በጣም።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ቴዲ ኮንሰርቱን ካዘጋጀ በኋላ ብዙ ሰዎች በኮንሰርቱ ዙሪያ ቪዲዮ ሰርተዋል። ምን ብሎ ነው የሰሩት? ሙሉን ከቪዲዮ ትመለከታላችሁ። ያን ቪዲዮ ከማየታችን በፊት አንድ ሁለት የቴዲ ኮንሰርት ቪዲዮ እንመለከታለን። ከዛም በኋላ ወደ ሰዎቹ አስተያየት እንገባለን ማለት ነው። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ እናልፋለን።
ዛሬ ትንሽ ስለ ቴዲ አፍሮ ነው ማንሳት የምፈልገው። ቴዲ አፍሮ በቃ ይለያል። ለምን እንደሆነ አላውቅም። ይሄ ሰውዬ እኔ ሰልችቶኛል። ሁሌ ዘፈኑን እሰማዋለሁ። በጣም ነው ዘፈኑን የምወዳቸው። የሰለቸኝ ዘፈን እስካሁን ድረስ የለም። እንከን ላገኝለት አልቻልኩም። ችግሩ ምንድን ነው? ምንድን ነው?
ግራ ገባኝ እኮ። አሁን ለምሳሌ ኢትዮጵያ ላይ ማለት ነው የዘፈኑ ንጉስ ጥላሁን ገሰሰ ነው አይደል የሚባለው? ያው እንደዛ ነው እያለን ያደግነው ምናምን ነገር። የጥላሁን ገሰሰን ዘፈን በደንብ ነው የምንሰማው ምናምን እንወደዋለን። ግን ደግሞ ቴዲ አፍሮ still king ነው እና ከቴዲ አፍሮ እና ከጥላሁን ገሰሰ ምረጡ ብትባሉ ማንን ትመርጣላችሁ? እኔ ቴዲ አፍሮ ነው የምለው። ምክንያቱም like እስካሁን ድረስ ሊወጣልኝ አልቻለም፣ ዘፈኑ ሊወጣልኝ አልቻለም። ይሄ ሰውዬ ቴዲ አፍሮ ማለት ነው የሆነ የተለየ ስጦታ አለው። በቃ ሰው ሁሉ እንዲወደው የሚያደርግ ስጦታ እና I think ቴዲ is legend። እኔ በጣም ነው የሚመቸኝ፣ በጣም ነው የሚወደኝ፣ I mean በጣም ነው የምወደው። እና የእናንተ ግን ምርጫ ማን ነው? ከጥላሁን ገሰሰ እና ከቴዲ አፍሮ የእናንተ ምርጫ ማን ነው?
ቴዲ አፍሮ ኮንሰርት ለመግባት የተዘጋጃችሁ አማራዎች shame የላችሁም? ምን ነው አረ ሌሎቹም ይቀናሉ ብላችሁ አታስቡም እንዴ? እንዴ እኔ እኮ በቅናት በቃ ተንጨረጨርኩ። ለማንኛውም ማለት ነው እዛኛው ሰፈር የሚንጫጩት ያው አረንጓዴ ቢጫ ቀይ ይዞ ስለሚወጣ እና ቴዲ አፍሮ ያው እናውቃለን ሁላችንም፣ እዚህ ጋር መሸዋወድ አንችልም ማለት ነው። ሲቀጥል እንደገና ደግሞ ቴዲ አፍሮ እስኪ ያልረዳበት ቦታ ወይም እንደገና ደግሞ ድምጽ ያልሆነበት ቦታ የቱ ጋ ነው? በጦርነቱም ቢሆን ግን ምንድን ነው እንደ ሌሎቹ እዩልኝ እያለ አያሽቃብጥም ቴዲ። ለዛ እንጂ ቴዲ ድምጽ ያልሆነበትና ያልረዳበት ቦታ የለም ከእስከነ ባለቤቱ ሳይቀር ማለት ነው። ሲቀጥል ምነው ዱባይ በሆንኩ ብዬ የተመኘሁበት ቀን ቢኖር አሁን ነው። የሆነ ዱባይ በነበርኩበት ዘመን ሆኖ በነበር ብዬ የተመኘሁት ማለት ነው።
በስማም ቅናት ሊደፋኝ ነው፣ ሊደፋኝ ነው። በቃ ቅናት ሊደፋኝ ነው። ዱባይ ሄዳችሁ የቴዲ አፍሮን ኮንሰርት የታደማችሁ ሰዎች እንደናንተ የቀናውበት ሰው የለም። እንደናንተ የቀናውበት ሰው የለም። በስመ አብ ገና ከእንቅልፌ መነሳቴ ነው። ስልኬን ከፍተዋለሁ። አቤት የነበረው vibe፣ አቤት የነበረው mood፣ አቤት የነበረው ኮንሰርት በኢየሱስ ሌላ level፣ ሌላ level። በቃ አሁን ማለት የምችለው ቴዲ next የት ነው የምታዘጋጀው? Next የት ነው የምትዘፍነው ማለት ብቻ ነው የምፈልገው። በቃ የትም ይሁን የትም እናቴን ሄዳለሁ። እናንተ ግን እዛ ዱባይ የቴዲ አፍሮን ኮንሰርት የሄዳችሁ ሰዎች ወንድም የላችሁ? ያልሄደ እህት የለቻችሁ? ሁሉም ሰው በቃ የገባ ነው ይመስላችሁ እንዴ? ቀኑን ሙሉ አየናችሁ። የምትፖስቱትን ቪዲዮ አየነው አየነው። በቅናት አበድን፣ በቅናት ጨስን፣ ጨለልን። እንዴ በቃ scroll scroll ሶስተኛው ላይ ርርርር ይላል። ክንደኛ ወደ ላይ ስናደርገው ምኒልክ፣ ወደ ላይ ስናደርገው ናት ባሮ። እንዴ ምንድን ነው? በቃ አስቡልን እንዴ የሚቀጥለውን ኮንሰርት እዚህ ቦታ ነው የሚባል ነገር እንስማ። በቅናት አበድን፣ አሳበዳችሁን፣ እንቅልፍ አጣን፣ ስራ አልገባንም።
አንዳንዴ የሰው ፍቅር ይስጥህ ተብለህ ስትመረቅ እግዚአብሔር ልክ እንዴት ሄዲ ማለት ነው። በቃ እናትና አባት ዘመድ ወገን የሰው ፍቅር ብለው የሰው ፍቅር ይስጥህ ብለው ከመረቁ አንተ እድለኛ ነህ። በቃ ከልባቸው ከመረቁ እድለኛ ነህ። የሰው ፍቅር ትላንት እኔ በቴዲ አፍሮ አየሁኝ። ይህን ነገሩ ይገባዋል እኮ በስመ አብ። ኢትዮጵያ ላይ በቃ እኔ እንጃ እንደ ቴዲ አፍሮ አይነት አርቲስት እኔ አይቼም አላቅም አሽቃብጬም አላቅም። በነገራችን ላይ ግን በቃ አቤት ሰው፣ አቤት ህዝብ፣ አቤት ደስታ! ጌታ ሆይ ጌታ ሆይ ማሌሽ ከዳሚት ብቻ ናት ያልገባችው እዛ ውስጥ እኮ የኔ እናት። እሷን ኮንትራት ሆና ነው እንጂ ይሄኔ ይችን የተቀዳደደች ሱሪ ለብሳ ሁሉ ነበር የምትሄደው። ያው እኛ ደግሞ የተባረር ነው ከዱባይ ወደ ኳተር የተባረር ነው፣ ግን ምንም ማድረግ አይቻልም እና እኛም ጎሎብናል። ኖረም ቢሆን ይሄኔ አንደኛዎቹ አሽቃባጮች እኛ ነበር። በነገራችን ላይ እኔ ብስማ እንዴት ደስ እንዳለኝ በቃ ኢትዮጵያዊነቴ እዛ ላይ አቤት እንዴት እንደሚነበብ በቃ የሆነ ኢትዮጵያ የተመለሰች ድሮ ሰላሙ የተመለሰች የተመለሰች ያክል ነው የተሰማኝ። ግን እግዚአብሔር ብሎ እንደው ይሄንን መከራ አንስቶልን ይሄን ሰይጣን አንስቶልን እናያለን። እንደው ሀገራችን እንደዚህ ተመልሳ አንድ ብትሆንልን እንዴ እንዴት እንደሚያምር ህዝቡ እንዴት እንደሚያምር ዘረኛ የሆነ ህዝቡ ሁሉ በቃ ቴዲ ሲመጣ ኢትዮጵያዊነት አስቀድሞ ይሄ ህዝብ ሁሉም ውሸታም ውሸታም ሁሉም ሰው እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ምናምን። አንዳንዶች እነዚህ የገጠር ልጆች ማለት ነው፣ አሁን አዲስ ፖለቲካ አዋቂ ነን ባዮቹ እነሱ ብቻ ናቸው አሁን የሚያሽቃብጡት፣ ፎቶ እየዘቀዘቁ ምናምን የሚሳደቡ ልጆች አሉ። በቃ አንተ የጨዋ ልጅ ስትሆን፣ ከተመረቀ ቤተሰብ ውስጥ ስትወጣ እንደዚህ ኢትዮጵያዊነትን ትደግፋለህ። እውነት ዘረኝነት ለምን ትላለህ? በቃ የትላንትን ቀን አይተህ ዘረኝነት ለምን ትላለህ እንዴ? ለካ ኢትዮጵያዊነት ነው የሚያምረው። ለካ ጎጠኝነት ካካናት። አረ ወይኔ እናቴ፣ አረ ወይኔ እናቴ፣ አረ እኔም እንዲህ ያለችኝ እንደው እዛ ኖሬ ቢሆን ያለችኝን አጣጥቤ እንደው ፏፈሽ ብዬ ነበር የምሄደው። ፏፈሽ እንዲህ እየተጅበለበልኩ ሁሉ ነበር የምጨፍረው። ምን ዋጋ አለው? አፈር ብሎ አፈር በልታችሁ እኔን ከዛ ያስወጣችሁ ሰዎች እንደው እና እውነት እንዲህ ትላንትና ቀን እውነት እያንዳንዷን ቪዲዮ ሳይ ሰውነቴን ነው የሚወረኝ። ጌታን ሰውነቴን ውርርር ነው የሚያደርገኝ። በቃ ማለት እንዴት ነው አይናችሁን ጨፍናችሁ በቃ ኢትዮጵያ አሁን ላይ ያለችው ኢትዮጵያ እና በፊት የነበረችው ኢትዮጵያ አስቧት። ሰው እንደዚህ አንድ ሲሆን እንዴት ነው ሰላም የሚያምረው? እንዴት ነው ሰላም የሚያምረው? ኢትዮጵያዊነት እንዴት ነው የምትወዱት? በጌታ ስም ኧረ ቴዲዬ እንደው ሺህ ዓመት ንገስ። በስመ አብ ክፉ አይንካ። እንደው የልጆች አባት ያርግህ አባቴ። በስመ አብ ምን አለ እንደሱ አይነት ሺህ ቢወለድ ኢትዮጵያ አንድ ትሆን ነበር። እንዲህ ሰብስቦ በፍቅር በፍቅር ሰብስቦ በስመ አብ። እና የትላንትናው ቀን ከባድ ዱባዮች በነገራችን ላይ በቃ ስትባጨቁ የነበራችሁ ሁሉ ትላንትና አንድ ስትሆኑ እውነት እውነት እናንተ አንደኛ ናችሁ። በነገራችን ላይ የዱባይ ሕዝብ እኮ ለእንደዚህ አይነት ነገር አያመልጠው አያመልጠው። እውነት ኧረ በስመ አብ እኔ እውነት በጣም ነው ደስ ያለኝ በጣም። አሽቃባጮች ደግሞ ምንም ማድረግ አይቻልም። ማለሽ
ማለት ነው። እና በጣም የሚገርመው ቴዲ ከዛ በኋላ እንደዛ ተብሎ ተወንጅሎ ከተፈታ በኋላ ቴዲ ምን ያህል በቃ ከባድ ሰው መሆኑን የምታውቂው የጎዳና ልጅ ገጨ ተብሎ ወጥቶ ለጎዳና ተዳዳሪዎች ኮንሰርት አዘጋጀ።
በጣም የሚገርም ትልቅ ኮንሰርት
ልባም ነው ቴዲ። ለዚህ ነው ቴዲ ከፍ ያለ ሰው ነው ብለን የምናስበው። ቴዲ ጥበብ ብቻ አይደለም፣ እራሱ ጥበብ ነው ቴዲ። እና ገጨ ላለው ጥለኸው ሄድክ ለተባለው ማህበረሰብ፣ ለዛ ማህበረሰብ ኮንሰርት አዘጋጅቶ ታስታውሳላችሁ፣ ዝናብ ነበረ፣ ዝናብ ነበር በኮንሰርቱ ጊዜ። ያ ሁሉ ዝናብ ቀጥቅጦ ነው የገባ ነው እዛ ስቴዲየም ማለት ነው። እና ቴዲ የዚህን ያህል ጥበብን እያዜማት ብቻ ሳይሆን እየኖራት የሚገልጥ ሰው ነበርና ማስታውሰው።
የመሲ ብሪጅስቶን ጭንብሏን ነው የምታወልቀው። By the way ጭንብሏን እንዳወለቀሽ ነው አሁን የሚገባኝ። ሲጀመርም ከበፊትም እኔ አያት ነበረ እነማኛውም ቤት እያለች የትም ቦታ ስታወራ ከነዳልቻ ጋር ስታወራ ዳልቻ እንደፈለገ የአማራን ሕዝብ ሲረግጥ ሲሰድብ አብራው ቁጭ ብላ ቤቷን ከፍታ እያስገባችው የነበረች ሰው ነች እና የመጨረሻ አስመሳይ ሰው ነሽ ወይ ሰው አንቺ የመጨረሻ አስመሳይ። ትዝ ይላችሁ ከሆነ እርዳታ ላይ ይሳተፋለሁ ምናምን ትላለች እና እኚህ አባት ከአማራ ክልል የመጡት አባት የተደበደቡ ጊዜ ኦሮሚያ ክልል አካባቢ ጭራሽ እርዳታው ላይ አልመጣችም። ስለሳቸውም አንድ ነገር አላወራቸው። ምክንያት እሷ ወደዳችሁም ጠላችሁ እነሱ የአማራን ሕዝብ አይወዱም። ለማስመሰል social media ላይ እንደሚተባበሩ እንደሚንት እንደሚሉ ያወራሉ እንጂ ለአማራ ሕዝብ ከፍተኛ ጥላቻ አለባቸው። ከዚህ ውስጥ ደግሞ እሷ አንዷ ነች። ቴዲ ለምን ዘፈነ? በዚህ አስታከሽ ለአማራ አዝነሽ፣ አንቺ ለአማራ ሕዝብ አዝነሽ ምን አገባሽ? የአማራ ሕዝብ ድፍን ይወደዋል ቴዲ፣ የአዲስ አበባ ልጅ ይወደዋል፣ መላ የኢትዮጵያ ሕዝብ ይወደዋል ከእናንተ ውጭ። ያኔም በ17 መርፌ ብሎ ዋጋሽን ስለሰጠሽ ቂም ስላለብሽ ነው። 17 መርፌዋ ትዝ ብለሽ ሌላ ምንም አይደለም። አታስመስይ አሮጊት።
እሺ ቪዲዮን አይተን ተመልሰናል። በዚህ መልኩ ነው ሰው ከኮንሰርቱ በኋላ ስሜቱን ሲገልጽ የነበረው። የእናንተ ስሜት ምን ይመስላል? Comment ላይ ጻፉልኝ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።